አጋጣሚ ትናንትና አዲስ አበባ ነበርኩ። አዲስ አበባ ጀርመን ኤምባሲ ነበር። ጀርመን ኤምባሲ ውስጥ እንደ አጋጣሚ ሆኖ ባለቤት ልጆቹ አሻራ እየሰጡ ነበረ። ግን በምንም አንተን ማግኘት ስለማንችል አጋጣሚ ስንጎረጉር
ጀርመን ኤምባሲ ነበርን ከአክስቴ ጋር ምናምን ነገር አለች እንደሰማችሁ እዚህ ላይ። ከእሷ ጋር ሄጄ ሱመያና ልጆች አሻራ እየሰጡ አገኟቸው። ወደ ጀርመን ሊሄዱ ማለት ነው። ይገርማል። እኔ እዚህ አጣራ በላኝ አጣርቼ ከመጣሁ በኋላስ ምን ልታደርጊ ነው ጀርመን ሄደሽ? እና ወደ ጀርመን ልትሄድ እሷ process ኧን እየጨረሰች ነው። ከዩቱብ ላይ ጠፋችው። ድጋሜ ልትሰደድ ነው ማለት ነው። ከዩቱብ ላይ ጠፋችሁ ማለት ነው። እና እኔ ልጆችን ይዘሽ አገር ውስጥም ቅርብም ብትሆኝ፣ እዚህ የመንም ብትሆኝ፣ ኢትዮጵያ ምናምን ብትሆኝ ቀላል ነው። በቀላሉ እየዞርኩኝ እየፈለግኩሽ ተስፋ ሳልቆርጥ አንድ ቀን አገኝሻለሁ። ግን ወደ አውሮፓ ምናምን ከወጣሽ በቃ የመጨረሻ ነው ማንም የሚሆነው። ስለዚህ እኔ አዩንም ፍታት።
ንግስት ሱመያ ከሚዲያ ከዩቱብ የጠፋችበት ዋነኛውና ትልቁ ምክንያት እንግዲህ ዛሬ ሚስጥር እየወጣ እያየን ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። እንግዲህ ንግስት ሱመያ ከዩቱብ ላይ ቪዲዮ መልቀቅ ካቆመች ብዙ ቀናቶችን አስቆጥራለች። አስራ ምናምን ቀን ሆኗታል ቆይታለች እና ሰይድ ራሱ ጠፍቶ ነበር። እንግዲህ ሰይድ ዛሬ ብቅ ብሏል፣ ያልተጠበቀ ነገር ይዞ ማለት ነው። እና ውድ family ዎቼ እንግዲህ በሱመያ መጥፋት ሱመያ ጠፋች ምናምን የብዙዎቻችሁም ጥያቄ የብዙዎቻችሁም ሀሳብ ነበር። እኔ ራሱ የእሷ አድራሻ ስለሌለኝ ጓደኛዋን ሀዋን ጠይቂያት ነበር። ሱመያ ደህና ነች ወይ፣ በሰላም ነው ወይ ጠፋችሁ ብያት፣ አዎ ሰላም ናት በሰላም ነው ብላኝ ቪዲዮ ሰራለሁ በዚህ እያልኩኝ ለእናንተ ማለት ነው። እንደ አጋጣሚ ይሄ ቪዲዮ ተለቀቀ ማለት ነው። ሰይድ ቪዲዮ ለቀቀ። አልሙሄም ምንድን ነው፣ ሱመያ ከኢትዮጵያ ውጭ ከኢትዮጵያ ለቃ ልትወጣ process እየጨረሰች እንደሆነ መረጃ ደርሶኛል ነው እያለ ያለው ሰይድ ማለት ነው። እንግዲህ አንድ የማላቃት ሴት record አስቀምጣልኝ አገኘው። Record ኡም የሚለው መግቢያ ላይ እንደሰማችሁት ሱመያና ልጆች ጀርመን ኤምባሲ ውስጥ አሻራ ሲሰጡ አይቻለሁ። እዛ አንተ እየተንከራተትክ እዚህ ቁጭ ብለህ መከታተል ሲገባህ እዛ ወደዛ ወደዚህ እያልክ በቃ የማይሆን ነገር ነው እያደረክ ያለው ምናምን ነው ያለችውና ሰኢድ ደግሞ የሱመያን የልጆቹን ከሀገር መውጣት እንደማይፈልግ ነው የገለጸው። እንደምታውቁት ሰኪና የምትባል ጀርመን ላይ ሄታለችው ብዙ ጊዜ ለሱመያ ስታግዝ እናያታለን። እና ከሷ ውጭ ይሄን process ማንም ሊጨርስላት አይችልም ነው እያለ ያለው ማለት ነው። እሷ ናትና እሷን ራሱ እያስጠነቀቀ ነበር። በባልና ሚስት መካከል ገብተሽ እንደዚህ አይነት ነገር እንዳታደርጊ፣ አንቺ ከአንቺ ውጭ ማንም ሊያስተካክልላት አይችልም እና እኔ ልጆቼ ከሀገር መውጣት እንዲወጡ አልፈልግም። አገራቸው ላይ እንዲያድጉ ነው የምፈልገው። እኔ አልፈልግም እንደዛ። ሱመያን ብትሆኚ የጀመርሽውን process አቁሚ እያለ እንግዲህ ሰይድ ሀሳቡን አስቀምጧል ማለት ነው። እኔ ግን ጥያቄ የሆነብኝ ወደ አውሮፓ ሀገር መሄድን ብዙ ሰው የሚመኘው ብዙ ሰው የሚፈልገው ነገር ነው። እዛ ለመድረስ ገና ለገና እዛ እገባለሁ ገባ ይሆናል ብሎ ሰው ባልሆነ መንገድ በሊቢያ ምናምን እየሄዱ የሚሰቃዩት አውሮፓ ሀገር ወደ አውሮፓ ሀገር ለመግባት ነው አደለ guys? ግን ሰይድ ለምንድን ነው ደስ ያላለው? ማለት አንደኛ እህቱ አመቻችታላት፣ እሷ ተቀብላት፣ እሷ ነገሮችን ጨርሳላት በደስ በሚል መንገድ ማለት ነው። ምንም አንገላች ባልሆነ መንገድ የሚሄዱ ከሆነ ይህ ነገር ብዙ ሰው የሚመኘው ነገር ነው ብዬ ስለማስብ ለምንድን ነው ሰይድ ደስ ያላለው የሚለው ጥያቄ ይፈጥርብኛል። ያው በእርግጥ ተናግሯል። እኔ ኢትዮጵያ ላይ ፈጣሪያቸውን የሚፈሩ ሆነው በስርዓት ሊያድጉ የሚችሉት ብሎ ብዙ ብዙ ነገር ጠቅሷል። ኢትዮጵያ ላይ ቁርአን እየቀሩ እንዲያድጉ ነው የምፈልገው ምናምን ብሏል። እዛም ደግሞ ያው እኔ ማለት አሁን ባልሆነ መንገድ ቢሆን፣ እንደዚህ በህገወጥ በሆነ መንገድ ምናምን ቢሆን እሺ፣ ግን እዛ እህት እያለችው እሷ የምታመቻችላት ከሆነ፣ በስርዓቱ ነገሮች process አልቀውላቸው መሄድ ከቻሉ እኔ መጥፎ አልታየኝም። እኔ እንደውም ሱመያ በቃ በጣም ጎበዝ ናት ብዬ ነው የማስበው። ማለት በጣም ጀግንነቷ ሁልጊዜ እንዳስደመመችን ነው። እና ውድ family ዎቼ المهم የሰይድ መልእክት ምንድን ነው? እንዳትወጪ ከሀገር ነው። ከሀገር እንዳትወጪ፣ ከኢትዮጵያ ውጭ ወጥተሽ ወደ አውሮፓ ሀገር ሄድሽ ማለት በቃ ምንም ተስፋ የለኝም ማለት ነው። እዚህ ከዚህ ከወጣሽ የመጨረሻ ነው ማለት ነው እያለ እንግዲህ ተስፋ ቆርጦ ነው እያወራ የነበረው። እና እናንተም ትላላችሁ ማለት የሱመያ ወደ አውሮፓ ሀገር ወይም ደግሞ ወደ ጀርመን መሄዷ ምንድን ነው፣ መልካም ነገር ነው ብላችሁ ነው የምታስቡት ወይስ ልክ ሰይድ እንዳለው በቃ ጥሩ አይደለም ሀገርሽ ላይ አገሯ ላይ ብትቀመጥ ነው የምትሉት? እኔ ብዙም ከብዶ አልታየኝም። ማለቴ የሆነ መጥፎ ነገር መስሎ አልታየኝም። ያው ብዙ ሰው ሲመኘው ስለማይ ማለት ነው። እና family ዎቼ እንግዲህ ምን ይሆን መጨረሻው፣ የሚቀጥለው ነገር ምን ይሆን የሚለውን አብረን የምናይ ይሆናል። ያው ሱመያ ሁልጊዜ እንዳስገረመችን እንዳስደመመችን አለች። እውነት ከሀገር ወጥታ ይሆን? Process ኡን ጨርሳ ወደ ጀርመን አቅንታ ይሆን ወይስ የውሸት ይሆን? የውሸት ይሆን የተተላከለት record ወይስ ምን የሚለውን እንግዲህ እሷ በራሷ መቼም ብትቆይም ትመጣለች፣ በራሷ ቤት ቪዲዮ ትለቃለች ብዬ አስባለሁ። እና ያለውን ነገር ቀጣይን ነገር አብረን የምናይ ይሆናል። ግን እኔ እንደ ሀሳብ ማለት ነው guys፣ ሙቀቱ guys፣ ሙቀቱ አትጠይቁኝ። እና እንደ ሀሳብ እኔ ለሱመያ ማለት የምፈልገው አባታቸውን ብታሳያቸው ከመንቀሳቀሷ በፊት፣ ያው ያስቀረኛል ብላ ስለምታስብ፣ ይህንን ነገር እውነት አስበው process ጀምራ ከሆነ ያስቀረኛል ብላ ስለምታስብ እንትን ላትል ትችላለች። ነገር ግን የሆነ ነገር ቢፈጠር እንደዚህ እየተፈላለጉ ልጆች የናፈቁኝ ምናምን እያሉ እሱም በፍለጋ እሷም በሽሽት ሆኖ መሀል ላይ የሆነ ነገር ቢፈጠር ለእሷም ጸጸት ነው። እና እኔ አባታቸውን ቢያዩ፣ ልጆቹ አባታቸውን ቢያዩ፣ አባታቸውም ልጆቹን ቢያይ ባይ ነኝ ማለት ነው። ሰው ነን፣ በሰው ላይ የሚፈጠረው ነገር አያስታውቅም። እና ውድ ቤተሰቦቼ የሆነ ነገር በቃ ተፈጥሮ የዘላለም ጸጸት እንትን ከሚል ልጆቹን ብታሳየው ነው የምለው ንግስት ሱመያ። እና ውድ ቤተሰቦቼ ይሄንን ነው ምለው። እንግዲህ ሱመያ ወደ ጀርመን ልትሄድ ነው እያለ ነው ሰይድም እያስጠነቀቀም ነው። እንዳትሄጂ፣ እንዳታደርጊው፣ ልጆቼ ወደ ውጭ እንዲሄዱ አልፈልግም። እህቱንም በቤተሰብ መሀል ገብተሽ፣ በባልና ሚስት መሀል ገብተሽ ማስታረቅ ሲገባሽ፣ እንደምንም ብለሽ ማስታረቅ ሲገባሽ ወደ እሷ ተደርበሽ እንደዚህ አይነት ነገር ማድረጉ ጥሩ አይደለም። አንቺ ራሱ ከሆንሽ የጀመርሽው፣ አንቺ ከሆንሽ እየጨረስሽላት እያስተካከልሽላት ያለሽው አቁሚ ነው እንግዲህ እያለ ያለው ማለት ነው። እኔ ግን ያን ያክል መጥፎ መስሎ አልታየኝም። ያው አለማየቱ፣ ልጆቹን አለማየቱ ሊከብድ ይችላል፣ ሊከብደው ይችላል። ግን ወደ አውሮፓ አገር መሄዷ ለእኔ መጥፎ መስሎ አልታየኝም። ይህ ነው የኔ ሀሳብ። የእናንተስ ምን ይመስላል የሚለውን comment አስቀምጡልኝ። Like ማድረግ እንዳትርሱ። ንግስት ሱመያ እንግዲህ ከነ ልጆችሽ አላህ ይጠብቅሽ፣ ባለሽበት መልካሙን ሁሉ ይግጠምሽ እላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። መልካም ቆይታ።